አማራ ለምን ይሞታን? አማራ ዘሩ ለምን ይጨፈጨፋን? አማራ ለምን በጃምላ ይገደላን? ብሎ በገሃድ ያወገዘው ተወዳጁ አርቲስት በሚያሳዝን መልኩ መሞቱ እጅግ በጣም የብዙሃንን ልብ የነካና ያሳዘነ ሆኗል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እጅግ በጣም በሚያሳዝንና ልብ በሚነካ ቪዲዮ ነው የመጣሁት። እውነት ለመናገር እጅግ በጣም ነው ያዘንኩት። በጣም ልቤ ነው የተነካው። ምክንያቱም ይህ ተወዳጁ አርቲስት ማለት ነው እንግዲህ በሀገራችን በተፈጠረ ፖለቲካዊ ቀውስ እንደሚታወቀው በአማራ ግድያ ወይም ደግሞ በአማራ ዘር ማጥፋት ማለት ነው የትኛውም አርቲስት ጥጉን ይዞ አፉን ቆልፎ ሲቀመጥ እሱ ግን በገሃድ ወጥቶ ማለት ነው ለምንድን ነው አማራ ዘሩ የሚጨፈጨፈው፣ አማራ ተለይቶ የሚገደለው ብሎ ያወገዘ ብቸኛው አርቲስት ነው ማለት ነው። ይህ ብቸኛ አርቲስት ግን በሚያሳዝን መልኩ የሚበላው የሚጠጣው ወይም ደግሞ ከጎኑ የሚሆንለት ሰው የሚረዳው ሰው አጥቶ በሚያሳዝን መልኩ መሞቱ ደግሞ እጅግ በጣም የሚያሳዝንና ልብ የሚነካ ነው። እንደሚታወቀው እንግዲህ በሀገራችን ወይም ደግሞ በዚች ምድር ላይ ስንኖር የሚወደደው አስመሳይ ሰው፣ ውሸታም ሰው፣ የሆነ በቃ ቀባጣሪ ሰው ነው ማለት ነው። ልወደድ ባይ ልወደድ ብሎ የሚዋሽ በቃ የሚያስመስል ሰው ነው የሚወደደው። እውነትን ስትከተሉ፣ ከተገፋው ጎን ስትቆሙ፣ እውነተኛ ከሆናችሁ ግን ማንም አይጠጋችሁም ማለት ነው። ብቻችሁን ነው የምትቀሩት። ነገር ግን እናንተ ብቻችሁን ቢመስላችሁ ግን ከእውነት ጋር ስላላችሁ እጅግ በጣም እድለኛ ናችሁ ማለት ነው። ብዙዎቻችሁ ስንቶቻችን ነን እውነተኛ ወይም ደግሞ ከእውነተኞች ጎን የምንቆም? ስንቶቻችን ነን ከተገፋው ጎን የምንቆም? በዚች ማለት እኔ እንጃ አላቅም ማርያምን፣ በዚች ዓለም ላይ ምን ያክል ዘመን ልንኖር ነው? በቃ ከተበዳዮች ጎን ሳንቆም ሁልጊዜ እያስመሰልን መኖር፣ ሁልጊዜ እየዋሸን መኖር፣ ሁልጊዜ ባንዳነት በጣም ነው የሚያስጠላው። ነገር ግን ከተገፋው ጎን ቆሞ እውነትን ተናግሮ ከመሸበት ማደር ግን እንደዚህም ያስመሰግናል፣ እንደዚህም ያሳዝናል ማለት ነው። ስለዚህ በኢትዮጵያ ውስጥ ደግሞ በሚፈጠረው ብሔር ብሔረሰቦች በሚደርስባቸው ግፍ፣ በተለይም ደግሞ ላለፉት 2 ዓመታት በትግራይ ሕዝብና በአማራ ሕዝብ የሚደረገው የዘር ጭፍጨፋ ማለት ነው። የዘር ጭፍጨፋ እንደሚታወቀው ይሄ መንግስት፣ ይሄ ብልጽግና መንግስት አንዳችን በአንዳችን ላይ እንድንነሳ፣ አንዱን ከአንዱ ላይ እንዲነሳ፣ እርስ በራሳችን ተብላልተን እንድናልቅ ነው እየሰራ ያለው ማለት ነው። በዚህም ምክንያት ብዙ አርቲስቶች ማለት ነው፣ አርቲስት የህዝብ ልጅ ነው ይባላል። ነገር ግን ይህ ሁላ ግፍ ሲፈጠር በተለይ በአማራ ህዝብ ላይ ማንም ያወገዘ የለም። ሁሉም ጭጭ ነው ያሉት። የአማራ ህዝብ እንደ ዝናብ በላይታቸው ላይ ድሮን ሲዘንብባቸው ማለት ነው። እንደ ዝናብ ድሮን ሲዘንብባቸው፣ የአማራ ህፃን አይወለድም ተብሎ ሽር ተቀዶ ሲወጣ ማለት ነው። ወላሂ አማራ አልሆንም አትግደሉኝ እያለች ስትረሸን ማለት ነው። የአማራ የ5 ዓመቷ ህፃን ማለት ነው። በወለጋ ምድር ላይ ሙስሊምና ክርስቲያኑ በጃምላ በአንድ ጉድጓድ ሲቀበር ማንም ያወገዘ አርቲስት የለም። እነዚህ ባንዳዎች ናቸው ማለት ነው አርቲስቶቹ። አርቲስት የህዝብ ልጅ ነው ይባላል። እነሱ ግን ባንዳ ናቸው። እነሱ ግን ውሸታም ናቸው። ይሄ reality ውን ነው የምነግራችሁ። እየመረራችሁትም ዋጡት፣ ምንም ማድረግ አይቻልም። ከነዛ መሀል ግን አርቲስት፣ ይህ ተወዳጅ አርቲስት የአማራ ዘር ለምን ይጠፋል? ባለፈው ጁንታ አላችሁነ፣ እሺ ምንም ችግር የለም ሄደ፣ ምንም ችግር የለም ነው ያለው። ደግሞ አሁን እናንተ መጣችሁ፣ በቃ የአማራንና የትግራይን ዘር ለማጥፋት እንቅልፍ የሌላችሁ ቀን ከሌት የምትሰሩ እርስ በራሳችን ለማባላት ለምንድን ነው የአማራ ዘር የሚጠፋው ብሎ በገሃድ የጠየቀው ይህ ተወዳጅ አርቲስት ነው ማለት ነው። ይህ አርቲስት ግን ከጎኑ የሚሆንለት አጥቶ፣ የሚበላው አጥቶ፣ የሚታከምበት አጥቶ በችግር ነው ማለት ነው የሞተው። ከጎኑ የሚሆን ሰው አጥቶ። ኢትዮጵያውያን በህይወት ስንኖር ሳንረዳዳ እግዚአብሔር ይማረ ሳንል ሲሞት ግን ነጠላ አንጠልጥላችሁና ማላዘን ምናምን ትችሉበታላችሁ። በጣም ታሳፍራላችሁ። እውነት ለመናገር መቼ ነው ከእንደዚህ አይነት አስተሳሰብ የምትወጡት እናንተ? የምሬን ነው። ከእንደዚህ አይነት አስተሳሰብ መቼ ነው የምንወጣው እኔና እናንተ?
ግዴታ አርቲስት ግዴታ ታዋቂ ምናምን ስለሆነ አይደለም። የእናትሽ ልጅ ታማ እግዚአብሔር ይማርሽ ሳትያትኝ፣ አገልግል እንጀራ ለቅልቀሽ ሂደሽ ሳታያትኝ ህይወቷ ያለፈ ጊዜ እኔን ካንቺ በፊት ያርገኝ እያልሽ ሰዎችን ታስቸግሪያለሽ። ይሄ ትክክል ነው? ይሄ ትክክል አይደለም። በህይወት እያለን ከታመምን እግዚአብሔር ይማርሽ ማለት ካለን እንጀራ ለቅልቀን ሂደን መቀየት፣ ይቅርታ መደራረግ ነው እንጂ ይሄ ተፈጥሮ ጋር መጣላት ነው። እንግዲህ በህይወት ስንኖር ሞት የማይቀር ህግጋት ነው። ሁሉም ሰው ለመሞት ነው የተፈጠረው። ስለዚህ ሳንሞት በህይወት እያለን መረዳዳት፣ መጠያየቅ፣ ይቅር መባባል፣ መዋደድ፣ መፋቀር ነው እንጂ ከሞትክ በኋላ ለይስሙላ ያዙ ይልቀቁኝ፣ አካከ ዘራፍ ሄድኩኝ ቅባጥርስ እያልክ እየየ ምናምን no፣ አይሰራም። ይሄ አይሰራም፣ አይሰራም። ለማስመሰል ሁልጊዜ ማስመሰል። ይህ አርቲስት ግን ከማስመሰል ወጥቶ ነው እውነትን ተከትሎ የሞተው። አያችሁ፣ ማስመሰል ማለት የእናንተ ስራ ነው። ጫቡዴ ሞተ፣ እንደዚህ ሆነ፣ የሚበላው አጥቶ ቅብጥርስዮ እየየ አካከ ዘራፍ ያዙ ይልቀቁኝ፣ ባህላዊ ጨዋታ ነው ይሄ፣ ባህላዊ ጨዋታ ነው። ዘፈን ምናምን ማንጎርጎር። እስኪ ትላንትና ከጎኑ ሆናችሁለታል? እስኪ ትላንትና እግዚአብሔር ይማርህ ብላችሁለታል? እስኪ አዋጡ ተብሎ አዋጥታችሁለታል? አዋጥታችሁለታል ወይ? አሁን እውነተኛው አርቲስት ሞተ፣ ለአማራ የተናገረው አርቲስት ሞተ፣ በቃ ሚዲያውን ድብልቅልቅ አረጋችሁት። እንደ አማራ አስመሳይ የለም። እመቤቴ ምስክሬ ናት። አስመሳይ ናችሁ። ኧረ እንደው አንዳንድ ጊዜ ማርያምን አይፋቅም እንጂ እንደው እመቤቴን በእናንተ እናንተ እኮ በጣም አስመሳይ ናችሁ። እየመራችሁ ትማጡት ምንም ላረጋችሁ አልችልም። ምን አገባኝ እኔ። እንደ አማራ አስመሳይ ውሸታም የለም፣ ባንዳ የለም። ባንዳዎች ናችሁ እናንተ። ባንዳ አትበይ ገበቱ የራስ ጉዳይ፣ ወደዛ ገደል መግባት ትችላለህ። ድፍን እንትን ሁላ በል አስመሳይ። ወይ አትታገሉ ወይ አታታግሉ። ለእናንተ በነፃ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ፣ እናንተ ግን እዚህ ባንዳዎች ቅማላሞች ናችሁ። የጉያ ትኋን ማለት ነው። መጀመሪያ እናንተ ናችሁ መጽዳት ያለባችሁ። ለመጀመሪያ ጊዜ ለአማራ ድምፅ የሆነው አርቲስት ሞተ ምናምን ቅብጥርስዮ ትላንትና ጠይቃችሁት ቆየ ጠይቃችሁታን ወይ እግዚአብሔር ይማር ብላችሁታን? በአንዲት ሶስት በአራት class ተጣብቆ አልጋ ላይ እየዋለ የሚጠጣው የሚበላው አጥቶ እግዚአብሔር ይማር የሚለው አጥቶ በብቸኝነት የሚረዳው ሰው አጥቶ በዚህ ዓለም ስትኖሩ መርዳት በገንዘብ ብቻ አይደለም። እንዴት ምን አይነት እግዚአብሔር ይማረ ማለት አለሁልህ ማለት እንዴት አደርክ ማለት ምንኛ መታደል መሰላችሁ። እንደ አርቲስት ጅብ የለም። ጅቦች ናችሁ እናንተ አስመሳዮች ማለት ነው። እናንተ አርቲስቶችስ ማርያምን በእንትን ማለት ነው። የሆነ አንድ ጊዜ ሀና ዮሐንስ የሰራችውን ፊልም አይታችሁታል? ሰው ለሰው ድራማ ላይ ስትሰራ ማለት ነው። እንደሚታወቀው ሀና ዮሐንስ የማይረቡ ወንዶችን ወይ ደግሞ የሚያቃጥሉ ወንዶችን እንደዚህ አድርጎ ማርከፍከፍ ነው ብላ ነበር። ስለዚህ አሁን ደግሞ እንደነዚህ አይነት ባንዳ አርቲስቶችን ለሀገር የማይጠቅሙ በቃ ለወገን የማይጠቅሙ ከተበዳይ ጎን የማይቆሙ ባንዳ አርቲስቶችን ለሆዳቸው የሚኖሩ ሆድ አምላካቸው የሆኑ አርቲስቶችን እንደዚህ ማድረግ ነበረ ማለት ነው። ለዚህ ባቡጄ ማለት ነው እንግዲህ ሲታመም ወይም ደግሞ ሲርበው ሲቸግረው አዋጡልኝ ብሎ ሲወጣ ከጎኑ መሆን ሲገባቸው ማንም ዙሮ ያየው ሰው የለም ማለት ነው። እሱ ግን ከወገኑ ጎን ስለቆመ፣ ከተበዳይ ጎን ስለቆመ፣ እውነትን ስለያዘ እውነትን ተናግረህ ብትሞትም የእውነት ደስ ይላል ማለት ነው። ምክንያቱም እውነት አይበጠስም። እውነት ከምንም የሚያግደው ነገር የለም ማለት ነው። ስለዚህ ለሆድ ብለህ ከማስመሰል በቃ ለመኖር ብለህ ውሸትን ከመኖር የውሸት ከመኖር እውነትን መኖር የተመረጠ ነው ማለት ነው። ስለዚህ ስንኖር ስለ እውነት እንኖር፣ አናስመስል። የእውነት ስለማተባችን በቃ ከተበዳይ ጎን እንቁም። አውቃለሁ እውነትን መናገር ብቻህን ያስቀራል። አውቃለሁ ብቻህን እንደ ባቡጄ ማለት ነው። እውነትን መናገር፣ ከተበዳይ ጎን መቆም፣ አለማስመሰል ብቻህን ሊያስቀርህ የመሰለ ይችላል። ወይም ደግሞ ብቸኝነት ሊሰማ ይችላል። ማንም ላይከተል ይችላል። ነገር ግን ብቻህን እንኳ ብትቀር፣ ማንም ባይከተልህም፣ ማንም ባይደግፍህም ግን ከእውነት ጎን መቆም እጅግ እድለኝነትና መታደል ነው ብዬ ነው የማምነው። ስለዚህ በህይወት ስንኖር አናስመስል፣ ሳለን ይቅርታ እንደራረግ፣ ሳለን እንዋደድ፣ ሳለን እንከባበር። ከሞትን በኋላ ከንፈር መምጠጥና አካከ ዘራፍ እያልን ማላዘን በየሚዲያው ማብቃት አለበት ማለት ነው። አሁን ባቡጄ ከሞተ ሚዲያውን ተጨናንቋል። ሚዲያው በቃ በአንድ እግሩ ቁሟል። በህይወት እያለ ግን እግዚአብሔር ይማረህ ብትሉትኝ፣ ከጎኑ አለንልህ ብትሉትኝ፣ ከጎኑ ኩናችሁ እንትን ብትደግፉትኝ ለሱ ጥሩ ነበር። እውነት የሚድንበት ነገር ሊፈጠር ይችል ነበር። በወቅቱ ቢታከም፣ የሚበላው አጥቶ፣ የሚታከምበት አጥቶ፣ ከጎኑ ሰው አጥቶ በብቸኝነት በማጣት በችግር አይሞትም ነበር ማለት ነው። ስለዚህ አንድ ሰው ሲቸግረው ሳንረዳው፣ ሲታመም እግዚአብሔር ይማረ ሳንለው ግን ከሞተ በኋላ እንደዚህ ነበር እኮ እያልን ያለፈ ታሪክ ማውራት የእውነት በጣም ያሳፍራንም ያሳዝናንም ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ አዲስ ከሆናችሁ ለዚህ ቻናል like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። እኔ በጣም ነው ያዘንኩት፣ እጅግ በጣም ማርያም በጣም ነው ያዘንኩት። ያው ስለማይመቸኝ ነበረ ቪዲዮ ያልሰራሁትና ለዚህ ቻናል ግን አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። በህይወት ሳላችሁ ተረዳዱ፣ በህይወት ሳላችሁ ተጠያየቁ፣ በህይወት ሳላችሁ ይቅርታ ተደራረጉ፣ ተከባበሩ። ሰው ከሞተ በኋላ ጅብ ከሄደ ውሻ ጮኸ ነው ማለት ነው። ስለዚህ የእኛ የኢትዮጵያውያን ኑሮ፣ የኢትዮጵያውያን ህይወት ማስመሰል ነው። በቃ ማስመሰል። ለምን እናስመስላለን? ከማስመሰል ህይወት እንውጣ፣ እውነትን እንኑራት። እስኪ እየመረረንም ቢሆን እንቀበላት። ራሳችንን አምነን እንቀበለው። እስኪ አምናችሁ እስኪ ተቀበሉት። ከማስመሰል ልትወድ ለመወደድ ባንዳ አትሁኑ። ስለዚህ እናንተ ባንዳ አርቲስቶች፣ ለወገን የማትጠቅሙ፣ ከእውነት ጋር የማትቆሙ፣ ለሆዳችሁ ያደራችሁ፣ ለሆዳችሁ የተሸጣችሁ አርቲስቶች፣ የእውነት ስለ እናንተ እኔ ምን ልበላችሁ? ምንም አልላችሁም። በቃ ሰው የስራውን ነው አይደል የሚያገኘው? የስራችሁን ታገኛላችሁ። መቼም ቢሆን አንረሳህም። መቼም ቢሆን በልባችን ትኖራለህ። እግዚአብሔር ነፍስህን በሰላም ያሳርፍ፣ ከደጋጎቹ ጎን ያኑሩልን። በቃ ይሄን ነው ማለት ነው የምፈልገው። የእውነት በጣም ነው ያዘንኩት። ያሳዘነኝ ደግሞ ከጎኑ ሰው በማጣቱ፣ የሚበላው የሚቀምሰው አጥቶ፣ የሚያሳክመው አጥቶ፣ ችግሩን የሚረዳለት ሰው አጥቶ በመሞቱ እጅግ በጣም አዝኛለሁ። እጅግ በጣም አዝኛለሁ። ነገር ግን ሚዲያውን ያጨናነቃችሁት ሰዎች በጣም ነው የሚገርመው። በተለይ አማራ፣ እንደ አማራ ማለት ነው፣ አማራ የሚባለው ብሔረሰብ የእውነት የእውነት እናውራ ከተባለ እንደ አማራ ኑሩ፣ አታስመስሉ። እግዚአብሔርን በእናንተ አስመሳዮች ትግሉን አታኮላሹት። የአማራን መገፋት፣ የአማራን ዘር መጨፍጨፍ፣ የአማራን በጃምላ መቀበር የሚታገሉትን ታጋዮች በትግላቸው ላይ ውሃ አትቸልሱባቸው። ካላታገላችሁ ጥጋችሁን ይዛችሁ አርፋችሁ ተቀመጡ። ይሄ ትግል አማራ እኮ የሚታገለው በዚህ አጋጣሚ አትግደሉኝ ብሎ ነው። ማንምን ለመግፋት አይደለም። አትግፉኝ ብሎ ነው። አብረን እንኑር ብሎ ነው። እንከባበር ብሎ ነው ተለይቶ እየተገደለ ያለው ማለት ነው። ስለዚህ አሁንም ደግሞ ትግላቸውን ቢያንስ ቢያንስ አማራ ከመሞት ለመዳን አንገቱን ቀጥ አድርጎ እንደ ማንኛውም ማህበረሰብ ለመሄድ የሚታገሉበትን ትግል አታኮላሹባቸው። ካልቻላችሁ ጥጋችሁን ይዛችሁ ተቀመጡ ለማለት ፈልጋለሁ። እንደ አንዲት ሴት፣ እንደ አንዲት የአማራ ሴት ወይም ደግሞ እንደ አንዲት ኢትዮጵያዊ ሴት። ስለዚህ ይህን ነው ማለት የምፈልገው። መቼም አንረሳህም ባቡጄ፣ ምክንያቱም ከተገፋው ጎን ቁመሃን፣ አማራን አትግደሉት ብለሃን። ለምን አማራ ይሞታን? ለምን ተለይቶ ዘሩ ይጨፈጨፋን? ለምን በጃምላ ይቀበራን? ሰው አይደለም እንዴ አማራ ብለሃን በጋር ወጥተህ ማለት ነው። እናመሰግናለን። ነፍስ በሰላም ትረፍ።
አብራችሁ የነበርኩት ዘብና ነኝ። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቻናሉ ቤተሰብ ሁኑ። ስለማይመቸኝ ነው ጠፋ ጠፋ ምለውና ቻናሌን subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።